በዛሬው የመለኛ ቪዲዮ የጥብስ ወጥ እንዴት እንደምታዘጋጁ አሳያችኋለሁ። እኔ ጥብስ ወጡን የማዘጋጀው ከበዓል በተረፈኝ ስጋ ነው። የምጠቀመውም የስጋ አይነት የፍየል ስጋ ሲሆን በውስጡ ጎድንን ጨምሮ የሽንጥ ስጋም አብሮ ይገኛል። ይህን ጥብስ ወጥ ለማዘጋጀት ከፍየል ስጋው በተጨማሪ የበግ እንዲሁም የበሬ ስጋ መጠቀም ትችላላችሁ። ስጋው ትኩስ ካልሆነ ደግሞ አንድ ሁለቴ በውሃ ለቅለቅ ማድረግ ይጠበቅባችኋል። ጥብሱን ከመጥበሳችን በፊት አስቀድመን ቀምመን ለተወሰነ ደቂቃ ማቀዝቀዣ ቤት ውስጥ እናቆየዋለን። ጥብሱን ለመቀመም 2 የሾርባ ማንኪያ የምግብ ዘይት፣ 1 የቡና ማንኪያ የሮዝመሪ ቅመም፣ 1 የቡና ማንኪያ የነጭ ሽንኩርት ዱቄት። ዱቄቱ ከሌላችሁ እርጥቡን ነጭ ሽንኩርት አድቅቃችሁ ከትፋችሁ ተጠቀሙ። ግማሽ የቡና ማንኪያ ከሙን፣ ግማሽ የቡና ማንኪያ ኮረሪማ፣ ግማሽ የቡና ማንኪያ ጥቁር ቆንዶ በርበሬና የምትፈልጉትን ያህል ጨው ስጋው ላይ ትጨምሩና በሚገባ ትቀላቅሉታላችሁ። እያንዳንዱ የስጋ ክፍል በቅመሙ መሸፈኑን እርግጠኛ መሆን አለባችሁ። በተጨማሪ ለመቀላቀል እጃችሁን መጠቀም ትችላላችሁ። በሚገባ እጃችሁን መታጠብ ግን እንዳትዘነጉ። አሁን የቀላቀላችሁትን ስጋ በሚገባ ትሸፍኑትና ማቀዝቀዣ ቤታችሁ ውስጥ ከታች ታቆዩታላችሁ። አሁን ቁሌታችንን እናዘጋጃለን። ቁሌቱን ለማዘጋጀት 250 ግራም ቀይ ሽንኩርት በደንብ ላም አርጋችሁ ፈጭታችሁ ታዘጋጃላችሁ። ሽንኩርቱን ድስት ውስጥ ጨምሩና የተወሰነ ውሃ ጠብ አርጋችሁበት ከላይ ጨው ታረጉበታላችሁ። ውሃና ጨውን ከጨመራችሁ በኋላ ከድናችሁ በዝቅተኛ ሙቀት ውሃውን እስኪጨርስ ድረስ በእንፋሎት ታበስሉታላችሁ። የጨመራችሁት ጨው ሽንኩርቱ ቶሎ እንዲበስል ያግዘዋል። ምስሉ ላይ እንደምትመለከቱት ሽንኩርቱ ሙሉ ለሙሉ በእንፋሎት በስሎልናል። አሁን ውስጡ የቀረ እንፋሎት ካለ በማማሰያ ታውጣላችሁ። እንፋሎቱን ሙሉ ለሙሉ ካስወገዳችሁ በኋላ ከላይ በርበሬ ትጨምራላችሁ። ሁላችንም ቤት የሚገኘው በርበሬ ሊለያይ ስለሚችል እዚህ ጋር ሁሉንም በርበሬ በአንዴ ከመጨመር ይልቅ ትንሽ ትንሽ እየጨመራችሁ የምትፈልጉትን ይዘት እስኪይዝ ድረስ ታማስላላችሁ። እኔ የተጠቀምኩት በእኛው ገጽ የተዘጋጀ በርበሬ ሲሆን 3 የሾርባ ማንኪያ ተጠቅሜያለሁ። እዚህ ጋር አንድ መርሳት የሌለባችሁ ነገር የምትጨምሩት በርበሬ እንዳይቃጠልባችሁ የምድጃችሁ የሙቀት መጠን ዝቅተኛ ላይ መሆን አለበት። በተጨማሪ እጃችሁ ማማሰል ማቆም የለበትም። ሽንኩርቱን ከበርበሬው ጋር በሚገባ ካሻችሁት በኋላ አንድ የሾርባ ማንኪያ የተነጠረ ቂቤ ከላይ ትጨምራላችሁ። ዛሬ ጥብስ ወጡን ስናዘጋጅ ዘይት አንጠቀምም። ሙሉ ለሙሉ የምናቁላለው በቂቤ ይሆናል። በቤት ውስጥ ቂቤ ከሌላችሁ በዘይት መቁላላት ትችላላችሁ። ነገር ግን በቂቤ የምታቁላሉት ከሆነ ለየት ያለና ቆንጆ ጣዕም ታገኛላችሁ። ቂቤ እንዴት እንደሚነጠር ለማታውቁ የመለኛ ተመልካቾቻችን ከዚህ በፊት በመለኛ ገጽ ስላሳየን እዚሁ ገጻችን ላይ የቂቤ አነጣጠር ቪዲዮ መመልከት ትችላላችሁ። ለ5 ደቂቃ ያህል ቂቤውን ጨምራችሁ በሚገባ ካሻችሁት በኋላ አንድ የቡና ማንኪያ የማቁላያ ቅመም ከላይ ትጨምራላችሁ። ይህን የማቁላያ ቅመም የተለያዩ ቀይ ምግቦችን ስታዘጋጁ መጠቀም ትችላላችሁ። ይህን ቅመም ዶሮ ወጥን በቤት ውስጥ ስናዘጋጅ ልናጣፍጥበት ከምንችላቸው ቅመሞች መካከል አንዱ ነው። የማቁላያ ቅመሙን ጨምሮ የተለያዩ የመለኛን የምግብ ግብዓቶችን መግዛት ለምትፈልጉ ከኢትዮጵያ ውጭ ለምትኖሩ የመለኛ ተከታታዮች በመለኛ ኢንስታግራም ገጽ መልእክት በመላክ ማዘዝ ትችላላችሁ። ኢንስታግራም ላይ መለኛ በሚል የመጠቀሚያ ስም ታገኙናላችሁ። የማቁላያ ቅመሙን ጨምራችሁ ከ5 እስከ 7 ደቂቃ በዝቅተኛ ሙቀት በሚገባ ካቁላላችሁት በኋላ ቁሌቱን ላላ ታደርጋላችሁ። ቁሌቱን ለማላላት የፈላ ውሃ ጠብ ጠብ እያደረጋችሁ ቶሎ ቶሎ እያማሰላችሁ ትቀላቅሉታላችሁ። ቶሎ ቶሎ እያማሰላችሁት በሄዳችሁ ቁጥር ቁሌቱ ላላ እያለላችሁ ይመጣል። አሁን የምድጃችሁን የሙቀት መጠን ትንሽ ከፍ ማድረግ ትችላላችሁ። ቁሌቱን ላላ የምናደርግበት ምክንያት እየበሰለ ሲመጣ እንዳይቃጠልብን ነው። ለማላላትም ፈጽሞ ቀዝቃዛ ውሃ መጠቀም የለባችሁም። ሁልጊዜ ቁሌት ለማላላት የፈላ ውሃ መጠቀም ይኖርባችኋል። ቁሌቱ ምስሉ ላይ በምትመለከቱት መሰረት ላላ ብሎ ቅባቱን መጥፋት ሲጀምር ከላይ አንድ የሾርባ ማንኪያ ላም ተደርጎ የተፈጨ ነጭ ሽንኩርት ትጨምራላችሁ። ለጣዕም ያህል ከፈለጋችሁ ከነጭ ሽንኩርቱ ጋር ዝንጅብል ጨምራችሁ መፍጨት ትችላላችሁ። ዝንጅብሉ ለወጡ የበለጠ ቆንጆ ጣዕም ይሰጥላችኋል። ነጭ ሽንኩርቱን በሚገባ ከቁሌቱ ጋር ከቀላቀላችሁ በኋላ ከላይ ግማሽ የቡና ማንኪያ የኮረሪማ ዱቄት ትነሰንሳላችሁ። የኮረሪማ ቅመም እንዴት እንደሚዘጋጅ መማር ለምትፈልጉ የመለኛ ተከታታዮች ከዚህ በፊት በገጻችን ስላሳየን መለኛ ኮረሪማ ብላችሁ ስትጽፉ በቀላሉ ታገኙታላችሁ። ከኮረሪማው በተጨማሪ የተለያዩ ቅመሞችን እዚሁ ገጻችን ላይ መማር ትችላላችሁ።
አሁን ቁሌቱን የበለጠ ላላ ታደርጋላችሁ። ላላ ለማድረግ የፈላ ውሃውን ጠብ ጠብ እያረጋችሁ ታማስሉታላችሁ። ቁሌቱ በያዝኩት ደቂቃ መሰረት እስካሁን ለ15 ደቂቃ ያህል አቁላልቼዋለሁ። ጊዜ ወስዳችሁ የምታቁላሉት ቁሌት ሁልጊዜም ቢሆን ጣፋጭ ነው የሚሆነው። እንዳይቃጠልባችሁ የምድጃ የሙቀት መጠናችሁን እየተቆጣጠራችሁ እንዲሁም ቶሎ ቶሎ እያማሰላችሁ ማዘጋጀት ይኖርባችኋል። አሁን ውሃ ትንሽ ጠብ ታደርጉና በዝቅተኛ ሙቀት ታንተከትኩታላችሁ። እስከዛ ደግሞ ጥብሱን እንጠብሳለን። ስጋው ተቀምሞ ከቆየ በኋላ ይህንን ይመስላል። ስጋውን ለመጥበስ ምንም አይነት ለየት ያለ መጥበሻ አያስፈልጋችሁም። ብረት ምጣድ ላይ 2 የሾርባ ማንኪያ ዘይት ታግሉና አስቀድማችሁ ቀመማችሁ ያዘጋጃችሁትን አጥንት ከላይ ትጨምራላችሁ። እንዳትቃጠሉ መጠንቀቅ ይኖርባችኋል። ዘይቱን ከምትጠቀሙት ይልቅ ያዘጋጃችሁት ስጋ ላይ ላት ወይም ጮማ ካለው በሱ መጀመሪያ መጥበሻችሁን በሚገባ ታሹታላችሁ። በሚገባ ተሟሽቶ መጨስ ሲጀምር ከላይ ስጋውን መጨመር ትችላላችሁ። እዚህ ጋር አጥንቱን አስቀድመን የጨመርንበት ምክንያት ከስጋው አንጻር አጥንቱ ለመጠበስ የተወሰነ ሰዓት ስለሚፈልግ ነው። አጥንቱን ብረት ምጣዱ ላይ ከጣዳችሁት በኋላ ሳትነካኩት በከፍተኛ ሙቀት ለተወሰነ ደቂቃ ከተጠበሰ በኋላ ትገለብጡታላችሁ። ገልብጣችሁትም ሳትነካኩት እዛው እንዲጠበስ ትተውታላችሁ። የጨመራችሁት አጥንት ተጠብሶ ሙሉ ለሙሉ ቀለሙን ከቀየረ በኋላ ዳር ዳር ታስይዙትና መሃል ላይ ከትፋችሁ ያዘጋጃችሁትን ስጋ ትጨምራላችሁ። ስጋውንም ልክ እንደ አጥንቱ ሳትነካኩት ለተወሰነ ደቂቃ በከፍተኛ ሙቀት እዛው ከተጠበሰላችሁ በኋላ ቀስ እያላችሁ ትገለብጡታላችሁ። የመለኛን ቪዲዮዎች ሳይፈጥኑ ከሰፊ ገለጻ ጋር መመልከት ለምትፈልጉ የመለኛ ተከታታዮች የዩቲዩብ እና የፌስቡክ ገጻችን ላይ እንደዚህ አይነት ቪዲዮዎችን ማግኘት ትችላላችሁ። ነገር ግን አጠር ያለ ገለጻ የምትፈልጉ ከሆነ ደግሞ የቲክቶክ ገጻችንን ምርጫችሁ አድርጉ። ጥብሱ ሙሉ ለሙሉ ተጠብሶ ቀለሙን መቀየር ሲጀምር እጃችሁ የማማሰል ፍጥነቱ አብሮ መጨመር ይኖርበታል። መጠበስ አለመጠበሱን መለየት ከፈለጋችሁ አንዱን ብድግ እያረጋችሁ ወርቃማ ይዘት መያዝ ሲጀምር በሚገባ ተጠብሶላችኋል ማለት ነው። ደረቅ ጥብስ የምትፈልጉ ከሆነ ደግሞ ለበለጠ ሰዓት ማቆየት ይኖርባችኋል። እኔ ጥብሱን በምፈልገው ይዘት መልኩ ከተጠበሰ በኋላ ይህንን ይመስላል። ይህን ጥብስ ብቻውን የምትመገቡት ከሆነ እዚህ ጋር ቂቤ፣ ሽንኩርት፣ ቃሪያ ጨምራችሁ መመገብ ትችላላችሁ። ወደ ቁሌታችን ስንመለስ ቁሌቱ ምስሉ ላይ በምትመለከቱት መሰረት ቆንጆ ነው እየተቁላላልን ይገኛል። ከጎን ጥብሱን እየጠበስኩም ትንሽ ውሃ ጠብ እያረኩ በደንብ አላልቸዋለሁ። አሁን የጠበሳችሁትን ጥብስ ከላይ ቁሌቱ ላይ ትጨምራላችሁ። ስጋውን ወደ ድስቱ ከጨመራችሁ በኋላ የምድጃችሁን የሙቀት መጠን ትንሽ ከፍ ታደርጉታላችሁ። አሁን የጠበሳችሁትን ጥብስ ከቁሌቱ ጋር በሚገባ ታሹታላችሁ። ጥብሱ ውስጥ ቁሌቱ ሰርጾ እንዲገባ ከፈለጋችሁ ከ5 እስከ 7 ደቂቃ ማማሰላችሁን ሳታቆሙ መቀላቀል ይኖርባችኋል። የተወሰነ ካማሰላችሁት በኋላ ከድናችሁ በእንፋሎት ደግሞ ታበስሉታላችሁ። ለተወሰነ ሰከንድ ከድናችሁ በእንፋሎት ካበሰላችሁት በኋላ ድስቱን ትከፍቱና ማማሰላችሁን ትቀጥላላችሁ። እዚህ ጋር አንድ መዘንጋት የሌለባችሁ ነገር ቁሌቱ እንዳይቃጠልባችሁ ቶሎ ቶሎ ማየት ይጠበቅባችኋል። አሁን ልክ ምስሉ ላይ በምትመለከቱት መሰረት የፈላ ውሃ ጠብ ጠብ እያረጋችሁ ትቀላቀሉታላችሁ። ይህንንም ሂደት ወጡ የምትፈልጉትን ያህል የቅጥነትና የውፍረት ይዘት እስኪይዝ ድረስ ትከተላላችሁ። ነገር ግን መልፋት አልፈልግም አንዴ ከልሼ እንተክተክ የምትሉ ከሆነ እዚህ ጋር ማንተክተክ ትችላላችሁ። ነገር ግን የተሻለ ጣዕም የምትፈልጉ ከሆነ ልክ እኔ እንደማደርገው የተወሰነ ውሃ ጠብ ጠብ እያደረጋችሁ ታሹትና ወደ መጨረሻ ላይ ባህላዊ የመከለሻ ቅመም ከመጨመራችሁ በፊት ውሃ ዘለግ አድርጋችሁ ጨምራችሁ አንተክትካችሁ ማውረድ ትችላላችሁ። ውሃ ትንሽ ትንሽ እየጨመራችሁ ላላ ካረጋችሁት በኋላ የምትፈልጉትን ያህል ውሃ ትከልሱና ከድናችሁ በሚገባ ታንተከትኩታላችሁ። እኔ ትንሽ ወፈር ያለ ወጥ ስለምወድ የፈላውን ውሃ መጠን ያን ያህል አላበዛውበትም። ድስቱ ተከድኖ ለተወሰነ ደቂቃ በከፍተኛ ሙቀት ከተንተከተከ በኋላ ይህንን ይመስላል። አሁን ደግሞ የምትፈልጉትን ያህል ጨው ከላይ ትጨምራላችሁ። ከጨው በተጨማሪ የጥብስ ወጥ ቃናው ጥብስ ጥብስ እንዲልላችሁ የተፈጨ ሮዝመሪ ከላይ ትጨምራላችሁ። አሁን ግማሽ የቡና ማንኪያ ባህላዊ የመከለሻ ቅመምና ተነጥሮ የተዘጋጀ ለጋ ቂቤ ከላይ ትጨምራላችሁ። መጀመሪያ ሽንኩርቱን ለማቁላላት ቂቤ ስለተጠቀምን እዚህ ጋር የምትጨምሩት የቂቤ መጠን አነስተኛ መሆን አለበት። ቅመሞቹን ጨውና ቂቤውን ከጨመራችሁ በኋላ ከድናችሁ የምድጃችሁን የሙቀት መጠን ከፍ ታደርጉና ታንተከትኩታላችሁ። ቢያንስ ለአንድ ደቂቃ ካንተከተካችሁት በኋላ ድስቱን ከፍታችሁ ታማስላላችሁ።
የወጡን ውፍረትና ቅጥነት ለመለየት ከፈለጋችሁ ልክ እኔ እንደማደርገው ማማሰያ እየነከራችሁ ታወጣላችሁ። ወጡ ከማማሰያው እንደ ውሃ የሚፈስ ከሆነ ያዘጋጃችሁት ወጥ ቀጥኗል ማለት ነው። ስለዚህ ለተጨማሪ ደቂቃዎች ማንተክተክ ይኖርባችኋል። አሁን ጥብስ ወጣችን ምስሉ ላይ በምትመለከቱት መሰረት ቆንጆ ሆኖ ደርሶልናል። አሳምረን ደግሞ እናቀርባለን። ጥብስ ወጡ ሲታይ እንዲያምር ከላይ የተወሰነ ቃሪያ ከትፋችሁ ጨምሩበት። ጥብስ ወጥ እንግዲህ እንዲህ ነው የሚዘጋጀው። ሁላችሁም በየቤታችሁ ሞክራችሁት እንደምትወዱት ተስፋ እናደርጋለን። ከሞከራችሁት ደግሞ የቴሌግራም ግሩፓችን ላይ ፎቶ እንዲሁም ቪዲዮ እየቀረጻችሁ ላኩልን። መለኛ ግሩፕ በሚል የመጠቀሚያ ስም ታገኙናላችሁ። በመለኛ ገጽ ሌላ እንድናሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ እንደተለመደው አስተያየት መጻፊያው ላይ ጻፉልን። እናመሰግናለን።